ወይዘሮ ገነት የኤደንን አባትሽ በህይወት መኖሩን እንዳቅሽ ትቂያለሽ ወይ ስትጠይቃታለች። ስለዚህ በህይወት አለ ወይ ንገሪኝ እስኪ ስትል ይሄ ጥያቄ መልሽልኝ ብነግርሽስ ልትሄጂ ነው ወይ ትላለች ወይዘሮ ገነት። በዚህ መካከል አቶ ተሰማ እራሳቸውን ስተው ውለዋል አድረዋል። ቢሆንም ደህና ደሩ እያለች ደግሞ ኑሐሚን ትሰናበታቸዋለች። እሳቸውም ይቅርታ አድርጉልኝ ሲሉ አቶ ሰማ ከገደልከኝ በኋላ ምን ዋጋ አለው? ሂድ፣ ለአመታት አብሮሽ የቆየውን ባልሽ እንዴት እንደዚህ ትሰናበቸዋለች? ስትል እንግዲህ ኑሐሚን ትጠይቃለች። አንቺ ከቆምሽለት ምን አነሳሽ አለቻት። እኔም ለአንቺ ቢሆን ኤደን መጥፎ አባት አልነበርኩም፣ ከልጄ በላይ ነበረ የሚይዝሽ ሲሉ ለኤደን ይናገራሉ። በስከ መጨረሻ ምን ይሆናል ሁሉን ነገር አበላሽተኸው ሄድክ ስትል ኤደን ትነግራለች። አባዬ አይዞ ውጭ መኪና እየጠበቀን ነው ናውጣ ብላ በዊልቸር እየገፋች ኑሐሚን ይዛቸው ትወጣለች። በዚህ ጊዜ ወይዘሮ ገነትና ኤደን ደግሞ ኑሐሚን የነበሩበትን ቤት ለቀው ወደ ኪራይ ቤት በሚያመሩበት ሰዓት ወይዘሮ ገነት ደግሞ ይህ ለዳ ሰተኝ ሄድክ እያሉ አቶ ተሰማ የበደልኳችሁ ነገር ካለ ይቅር በሉኝ እያለ ይቅርታ እያደረጉለት እየተማጸኑ ቢሆንም ወይዘሮ ገነት ግን ከገደልከን በኋላ ነው ወይ ይቅርታ የምጠይቀን ያሉት ነበረ። ኤደንም ስንት ነገር አይተው ተንከባክበው እንዳላሳደጓት ሁሉ አሁን አቶ ተሰማን ምን ታደርግልኛለህ እያለች እያመነጫጨቀች ትገኛለች። አባት ደግሞ ምንም ቢሆን ብዙ ፈተና አይቼ አሳድጌሻለሁ ይላሉ። ልጃቸው እንዳልሆነች እያወቁ የልጅቷን ሞራል ለመጠበቅ ሲሉ አንድ ነገር ቀን አንድ ቀን ተንፈሽ ሳይሉ በእንክብካቤ ያሳደጓት ልጃቸው እያመነጫጨቃቻቸውና በደረሰባቸው የጤና እክል ላይ ከፍተኛ ነገር ትገኛለች። አብረው የኑሩ ቤተሰብ እዳ ለምን አብረህ ከተትከንም እያሉ እንኳን ሊያስታምሙት ህመሙን አሁንም ለአይናቸው ተጸይፈውት በሚያሳዝን ሁኔታ ተለያይተው መኖርን አስገድዷቸው ኑሐሚን በተለይ አሁን የመጣባቸውን ችግር ለመወጣት በሰላም ለማለፍ አስባ ነበረ። ወይዘሮ ገነት ግን ኑሐሚንን ስለሚወዳት አጠራጣ በዳሪው ከእሱ ጋር መተኛት እንዳለበት በሴትነትን ተጠቅማ ቤቱን ከዳ እንድታድን ብታደርግም ኑሐሚን ግን በፍጹም እንደማይሆን ነግሬሻለሁ፣ ይህ ከመምጣቱ በፊት ግን ቁጭ ብለን እንመካከር ሲሉ አቶ ተሰማ ተናገሩ። ኤደንም ይህንን ነገር ያመጣሽውን ነገር መቀበል ስላለቻች ኑሐሚን ተዋረድን እያለች ከእናቷ ጋር ከፍተኛ ሰጣ ገባ ገብታለች። ሰላም ውድ ቻናል የተከታታዮች ሰላማችሁ በያላችሁበት ይብዛልኝ። ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱ። ነባሮችም እንደምታበረታቱን ከልብ እናመሰግናለን። በኑሐሚን ቤት የተከሰተው ነገር በጣም ያሳዝናል ማለት ነው። ባለፈው ክፍል እንደተመለከትነው አቶ መኩሪያ ኑሐሚ ላይ አይናቸውን ጥለው በጣም ወደዋት ነበር። ይቺ ለእኔ ከሰጠኝ ዕዳችሁ ይሰረዝላችኋል፣ ከዛም በላይ ይሰጣችኋል፣ ያለበለዚያ ቤቱን ለቃችሁ ትወጣላችሁ ሲል አማራጭ ሰጥተው ነበር። አቶ ተሰማን ሲወስን ሲሉት አቶ ተሰማ ግን በፍጹም በፍጹም መኩሪያን አውቀዋለሁ፣ ጸባዩን አውቃለሁ፣ ስላገኘችው እንኳ ተበሳጭተውባት የነበረው ይህ ሰው ባለጌ ነበር፣ እንድታገኙ አልፈልግም ነበር፣ ስነ ምግባር የጎደለው ነው፣ ብዙ ሴቶች ጋራ ትዳር የመሰረተ ለእነዚህ ሴቶችን ብዙ ልጆች እንዳሉትም ይናገራሉ። ይህንን ከሰማች በኋላ ኑሐሚን እንግዲህ ከዛ ሰውዬ ሁለተኛ እንደማትገናኝ ቃል ገብታላቸው ለአባቷ። በመጀመሪያ እንግዲህ ኑሐሚን ሁለት ልብ ሆና ነበረ። ምክንያቱም ቤታችን ባራጣ ተይዞ ጎዳና ከምንወጥ እኔ እሺ ብልስ እያለች በትዳር ተሳስሬ ችግራችን ሊፈታልን ይችላል እያለች ቅንነት ነበራት። ሆኖም ግን የሰውየውን ባለጌነት ከሰማች በኋላ ከኤፍሬም ጋር በመገኛት እንግዲህ ያጋጠማትን ችግር በሙሉ ነግራው ነበር። እኔማ የማልፈልገው የፍቅር ህይወትም ቢሆንም ከዚህ ሰውዬ ጋር ትዳር መስርቼ ለመኖር ፈልጌ ነበር ስትል ነገረችው። በእድሜም ባንመጣጠን ትልቅ ሰው እንደሆነ አውቃለሁ። አባቴ ግን ካለበት ጭንቀት ለማውጣት እንደዚህ አይነት እርምጃ ለወስድ ነበር ስትል ያሰበችውን አማከረችው። እሱም እንዴ እኔ እየወደድኩሽ ነው እና በሚል እንግዲህ እየወደዳት ስለመጣ እንደዚህ አይነት ውሳኔ ልትወስኝ ይቻሽ፣ ለዛውም እነሱ ምንም አይነት ፍቅር ለማይሰጡሽ ቤተሰቦችሽ፣ አንቺ ግን በዚህ ልክ ለነሱ ትጨነቅ ያላችኋለች ማለት ነው። እነሱም እኮ በጣም ችግር ላይ ነው ያሉት፣ በጣም ያሳዝናሉ ስትል በጣም ያሳዝናሉ፣ የሚበሉት እንኳ የላቸውም። ምን ማድረግ እችላለሁ? ስለጨነቀኝ ነው ይህንን ነገር ላደርግላቸው የተገደድኩት ስትለው ኤፍሬም ኑሐሚን ይወዳታልና አሁንም አባትሽን መጥቼ ላያቸው እፈልጋለሁ እያለ ሲጠይቃት እሷም አባዬ አንተን አይወድህም፣ እንደውም በእኔና ባንተ መገናኘት ፍቃደኛ አይደለም፣ ሁለተኛ እንድታገኘው አልፈልግም እንዳታገኙ ሲል አስጠንቅቆኛል ስትለው ያን ቀን የአባቷን ስልክ ሰርቆ ስለሄደ ጥላቻው ከስልኩ ስለመነጨ ኤፍሬም ገብቶት ነበርና ያን ቀን ምን ነው ስልካቸውን ባልወሰድኩ እግሬም እጄን በሰበርኩ ሲል ለኑሐሚን ሲነግራት የዛኔ እኮ ስልኩን ባትሰርቅ እኮ ኑሮ ከኔ ጋር አትገናኝም ነበር፣ ጥሩስ አጋጣሚ ነው ትላለች። አሁን ኑሐሚን በጣም ተረድቷታልና ስልኩን ባትሰርቅ ነው ድጋሚም አንገናኝ ለመገናኘት እንችል ነበረ ስትለው፣ ሆኖም አባትሽ እንደ ዱርዬና እንደ ሌባ እየተመለከተኝ ከዛ በኋላ ነው ጥፋተኛ አጥፍቻለሁኝ ሲል በዚህ ግን በፍጹም ተስፋ አልቆርጥም እየተመላለስኩ ጠይቃቸውና ከዛ በኋላ ይቅርታ ጠይቃቸዋለሁ ሲል ኤፍሬም ከኑሐሚ ጋር ያለውን ግንኙነት ለማጠናከር እንግዲህ ለማንኛውም ለሱቅ ብዬ ነው የመጣሁት ወደ ቤቴ መመለስ አለብኝ ስትል ወደ ቤቷ ትመለሳለች። ወይዘሮ ገነትና ኤደን ደግሞ ሴትነቱን ተጠቅማ እዳውን ከቤት ነፃ ካለበለዚያ ግን ጎዳና ልንወጣ ነው፣ ድህነት አስጠሊታ ነው፣ እቃችንን ሽጠን የት እንደምንደርስንም ብዙ ችግሮችን በፊቷ እየደረደረችባት ነው። ወይዘሮ ገነት ግን ኑሐሚን ኤደንን ልጇ ስለሆነች እንደዚህ አይነት ውሳኔ እንዳትወስን እያስጠነቀቀቻት ነው። ምክንያቱም አቶ መኩሪያ የሚባለው ሰውዬ በስነ ምግባር የጎደለው ሰው ስለሆነ አይኔ እያየ ልጄ ለዛ ሰውዬ አሳልፌ አልሰጥም እያለች ወይዘሮ ገነት ትናገረች። ኤደን ግን በቅናት አንቺ ቆንጆ አይደለሽም ወይ እያልሽ ነው ወይ እኔን ከልክለሽ ለምንድነው ኑሐሚን ከእሱ ጋር እንድትገናኝ የምታደርጊላት? ለምን ፈቀድሽላት ለእሷ ታዲያ ስትል ጠይቀቻት። አንቺ ልጄ ነሽ፣ እሷ ግን አልወዳትም እንደፈለገች ብቻ አሁን ካለንበት ችግር ጭንቀታችን ታስወጣን እንጂ ምን አገባኝ እያለች ጦርጦስ ብትገባስ እያለች የልጅቷን ሕይወት ያላስጨነቃት ነገር ግን የገንዘብ ጉዳይ እንቅልፍ ነስቷት ይገኛል። ኑሐሚንን ውበቷን ተጠቅማ ቤቱን ማስቀረት ትፈልግ ነበር። ወደ ውጭ ውጡ ሲል አቶ መኩሪያ ይናገራቸዋል። እቃቸውን ጥርግርግ አድርጋችሁ ውጡ ሲባል የቤታችን ሕልውና ከአንቺ ላይ ወድቋል፣ አትጨክኝብኝ፣ ይኸውልሽ ቤታችን ከመወረሱ በፊት አንቺ ድረሽልኝ። ኑሐሚን ሀሳቡን ቀይራ ከሆነ ንገሩኝ፣ ያለለዚያ ቤቱን ለቀቁ እያለ እንዳስጠነቀቃቸው በእንባ እየታጠቡ ለኑሐሚን ሲነግሯት የነበረው። ኑሐሚንም ይህ ከመፈጠሩ በፊት እንመካከር ብያችሁ ነበር አለቻቸው። ወይዘሮ ገነትም ከተቀመጡበት ተነስተው እግሯ ስር ተደፍተው እባክሽ ይቅርታ ኑሐሚን ከጉድ ጉድ አውጭን እያሉ ሲማጸኗት ኑሐሚን በፍጹም እንደማይሆን ነግሬሻለሁ በማለት ወይዘሮ ገነት ከተደፋችበት እንድትነሳና እንድትቀመጥ አደረገቻት። ኤደንም ለምን እግሯ ስር ተደፋች ስትል በእናቷ ላይ ጮኸችባቸው። ወይዘሮ ገነት በኑሐሚን ሀሳብ ተናደው ተበሳጭተው ስለነበረ አባትሽ በዚህ ምክንያት እንግዲህ በረንዳ ልንወድቅ ነው፣ ሀብት ንብረታችንን ልናጣ ነው እያሉ መጨቃጨቅ ጀመሩ። ኑሐሚን አባት ምንም እንኳ ለቤት ኪራይ የሚሆን ገንዘብ በባንክ ቢኖራቸውም ከዛ በኋላ ግን ያለው ኑሯቸው እንዴት መግፋት እንደሚችሉ በጣም ከብዷቸው ነበረ። ሆኖም ግን ኑሐሚን ምንም አይነት ስራ የላትም፣ እኔም የዊልቸር ጥገኛ ሁኛለሁኝ በማለት ከባድ ጥያቄ ሆኖባቸዋል። ሆኖም ኑሐሚን አባዬ አይዞ ችግር የለውም አትጨናነቅ፣ ላንተና ለእኔ ህይወት አትከብደንም አባዬ ምንም ነገር እንዳታስብ እንዳትጨነቅ ስትል ለአባቷ ቃል ገባችለት። በዚህ ሁኔታ ከጎኑ ሆነችለቱን ልጁን እንግዲህ በመጠኑም ቢሆን ችግሩን እንዲቀልለት አድርጎታል።
ምክንያቱም ስንት መስዋዕትነት የከፈላት የእንጀራ እናቷ ኤደን ግን በፍጹም በአሁኑ ሰዓት አልቆመችለትም። ከቡና ቤት የተወለደችለትን ሴት ተንከባክቦና ፍቅር ሰጥቶ ቢያሳድጋትም ዛሬ ግን ከጎኑ ሆና በፍጹም አልረዳችውም። እየረዳች ያለችው ግን የወለደችው ልጇ ናት። እሷም ግን ወላጅ አባቷን ማወቅ እንዳለባት ወይዘሮ ገነትን እየጠየቀች ነው። አባትሽ ቢኖር ጥተሽኝ ልትሄጂ ነበር ወይ ሲሉ ይጠይቃታል። በፍጹም አልነግርሽም ሲሉ ፈቃደኛ አልሆንላቸውም። ኤደንም ማወቅ አለብኝ አለች። እንግዲህ ይቅር በሉኝ ሲሉ አቶ ተሰማም ይቅርታ ጠይቀው ያን ቤት ለመልቀቅ ተዘገጃጅተው ተነሱ። የምን ይቅርታ ነው አስፓልት ላይ ከጣልከን በኋላ ስትል ኤደንም የማይገባ ቃላት ለአቶ ተሰማ እየተናገረች ነበር። አንቺንም እኮ ምንም አላጎደልኩብሽም፣ ተንከባክቤ ነበር ያሳደግኩሽ። በዚህ ሁኔታ ትሰድብኛለሽ ብዬ አልገመትኩሽም ነበር አለች ኤደን። ግን መጨረሻው የሚያሳዝን ሆነ እንጂ ቤታቸው በዕዳ ስለተወረሰ የአቶ ተሰማ ነገር ሁሉን ነገር ገለጸች። በመጨረሻም እንግዲህ አብረው የኖሩ ቤተሰቦች በደረሰባቸው ችግር እንግዲህ በአቶ ተሰማ በደረሰባቸው መኪና አደጋ እንዲለያዩ አድርጓቸዋል። ምንም ተባብረውና ተከባብረው በዛ ቤት ውስጥ አንድ ላይ ችግራቸውን መፍታት ሲችሉ እነሱ ግን የጥቅም ጉዳይ ሆነና በተለይ ኑሐሚን ሴትነቷን ተጠቅመው ቤቱን እንድታስቀርላቸው እየፈለገችበትን ምክንያት ወይዘሮ ገነት ክፋት መጨረሻ ውሳኔያቸው መለያየትን አማራጭ አድርገውታል። ለማንኛውም ኑሐሚን ክፍል 10 ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ቻናሉ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ በአክብሮት እንጠይቃለን።